ዛሬ የማገለግላችሁ እመን በሚል ርዕስ ነው። ዛሬ ጌታ በዚህ ቃል ደግሞ ታምራትን ያደርጋል። ሻታታላባሳይ አጠገቤ ላይ ያለውን ያዝና እመን በለው እስቲ። አሜን ነው። ስታምን የሚሆንልህ ብዙ ነገር አለ። ስታምኚ የሚሆንልሽ ብዙ ነገር አለ። እስቲ አምናለሁ በሉ እስቲ። ዣናማሼካ ታራባዲያስ ኢየሱስ ክርስቶስ ጌታ ነው። ዳንኤል ላይ፣ ትንቢተ ዳንኤል ላይ ምዕራፍ 3 ከቁጥር 25 ላይ ያለውን የእግዚአብሔርን ቃል አነባለሁ። እርሱም እነሆ ያልታሰሩና ያልተጎዱ አራት ሰዎች በእሳት ውስጥ ሲመላለሱ አያለሁ፣ አራተኛውም የአማልክት ልጅ ይመስላል አላቸው። እርሱም እነሆ ያልታሰሩና ያልተጎዱ አራት ሰዎች በእሳት ውስጥ ሲመላለሱ አያለሁ፣ አራተኛው የአማልክት ልጅ ይመስላል አላቸው። ኢየሱስ ክርስቶስ ጌታ ነው። እናንተ ደግሞ ሙሉ ምዕራፉን ታነባላችሁ። ቃሉን እንደምታውቁ አውቃለሁ። የእግዚአብሔር ቃል ግን አይታወቅም፣ ሁልጊዜ አዲስ ነው። ጩና አሜን በሉ እስቲ። እንደገና ጮኻችሁ አሜን በሉ። የሚገርማችሁ በዚህ ቦታ ላይ ዳንኤል ላይ ምዕራፍ 3 ላይ ይሄ ንጉሥ የወርቅ ምስል አሰራና ትልቅ ባህል አደረገ። ይሄ ባህል ምን አይነት ባህል ነው ካላችሁኝ፣ የሚሰገድለት ባህል ነው። ለምኑ? ለጣዖቱ ለወርቅ ምስሉ እንዲሰገድ ትልቅ ዝግጅት አደረገ ይሄ ንጉሥ። በከተማ ያለ ሕዝብ በሙሉ ጥሩምባው ሲነፋ እንዲሰግድ የሚባል አዋጅ በከተማይቱ ላይ በአይሁድ ከተማ ላይ ሙሉ በሙሉ ታወጀ። የከተማ ሕዝብ በሙሉ ጎንበስ ቀና እያለ ለዚህ ምስል ለወርቅ ምስል ይሰግድና ይንቀጠቀጥ ይንበረከክ ነበር። በዛ መሃል ያልሰገዱ ሲድራቅ፣ ሚሳቅ፣ አብደናጎ በዛ ሲታዩ እዛ የነበሩ ከነሱ ጋር የሚሰሩ ሰዎች ሲመለከቱ አይሰግዱም። አሁንም ከሰዓት ሲመለከቱ አይሰግዱም። አሁንም ሲመለከቱ አይሰግዱም። አዩና ወደ ንጉሱ ሄዱ። ንጉሥ ሆይ ባወጣሁት ሕግ በደነገግኩት ነገር የማይሰግድ ቢኖር በሚንበለበለው እሳት ውስጥ ይጣላል ብለህ በሕግ ላይ ማተም መታል ነበር እንዴ? ተሳስተናል እንዴ? ብለው መጥተው ሲጠይቁ፣ አረ አልተሳሳታችሁም፣ ይኸው ማተሙ መትቻለሁ። ማንም አይሰግድ ቢኖር ወደዚህ ወደሚንበለበለው ወደምታዩት ወደሚያስፈራው እሳት እወረውረዋለሁ አለ። ገዢ አድርገ የሾምካቸው ሲድራቅ፣ ሚሳቅ፣ አብደናጎ እንክችም ብለው ከስፍራቸው አልለቀቁም። ምንም አልተንቀጠቀጡም። ፊታቸው ላይም ፍርሃት አይታይም። እንደዛው ናቸውና ለምን ብለን ስንጠይቅ እኛ አምላክ አለን አሉን። ታዲያ ምንድነው እሱ ብሎ ሲጠይቁት በሉ ቶሎ ጥሯቸዋል። ማሻታራባጃላባስ እስቲ ያድናል በሉ፣ እስቲ የኔ አምላክ በሉ፣ ዘንድሮ በሉ፣ በሰዎችም ፊት በጠላትም ፊት ይታያል። ጃንያሩዳናማስ ሲላቸው አዎ ስፍራቸውን አልለቀቁም፣ ነቅነቅም አላሉም። አሃ አልተንቀጠቀጡም። ሞገሳቸውም እንደነበር ነው። ጎንበስ ቀናም ብለው አመድም ግንባራቸውን አልነካም። እኛ ብቻ አመዳም ሆነናል አሉት። ሪማ ጄናማስ ዘንድሮ ከጨከንሽለት እግዚአብሔር ላንቺ ይጨክናል። ባክሽ ዝም ብለሽ አሜን በያ። ዛኔ ሩማ ዳናማ እያላባስ እያየ አይደል እንዴ? እኛ እንዴት ከሌሊት ጀምረን ስንንፈራፈር ለወርቁ ምስል ልብሳችን አመዳ፣ ጸጉራችን አመዳ፣ እንዴት እነሱን ገዢ አድርገ እንዴት በሉ አትጨቃጨቁ፣ ጥሯቸው። ለእኔ ማይሰግድ ቢኖር ዛሬ ይገደላል፣ ወደ እሳትም እቶን ይጣላል። ጃንያስ አሜን ነው። ዘንድሮ ማን ነው ለጌታ የሚጀግንለት? ማን ነው ቆርጦ የሚወጣለት? ስትጀግን ብዙ ጦርነት ይመጣል፣ ግን ጦርነቱ ለክብር ነው። አሜን በል። አንዳንዴ ሰልፍ ሲመጣ ሚያጠፋን ይመስለናል። ሊያጠፋን አይደለም፣ ሊያበዛን። ተከፈተ መጽሐፉ፣ ትልቁ መዝገብ ከፈት አደረገና ምንድነው የሚባለው ነገር ልክ ነው። ከሳሾቹም ሶስቱ ቆመዋል። ሲድራቅ ሚሳቅ አብደናጎምም ቆመዋል። አልሰገዳችሁም ብለው እነዚህ ክስ አቅርበዋል። እናንተ ምን ትላላችሁ?
እንደምታየን ነን እኛ። የሰገድን እንመስላለን እንዴ? ያው አመድም አልነካንም፣ አዋራም አልነካንም። እኛ እየጸለይን ነበር ለአምላካችን። ምን እያላችሁ ነው? አንተ ላቆምከው ምስል አንሰግድም። እንዴት? አምላክ አለ። እሳት ውስጥ እኮ ጥላለሁ ብያለሁ። ብትጥለንም የሚያድን አምላክ አለን። ቢያድነንም ባያድነንም አንተ ላቆምከው ምስል አንሰግድም ዘንድሮ። ኧረ እኔ በጣም ነው እኮ የምወዳችሁ። ለእናንተ በጣም እሰስታለሁ። ሲድራቅዬ ሚሳቅዬ ምን እየሆንክ ነው? ስገድ እንጂ ደሞዝ ይጨምራል። ከትላንትናው ትንሽ ብር መረቅ ላረግላችሁ እኮ ነው። እናንተ ደግሞ ጥበብ አላችሁ፣ ጥበብ አላቸው። የሚገርማችሁ ሲድራቅ ሚሳቅ አብደናጎ ጥበባቸው ከእግዚአብሔር ዘንድ ስለሆነ ለንጉሱ በጣም ነው የሚያስፈልጉት። ለዛ ሊያቃጥላቸው ስላልፈለገ ተለማመጣቸው። ማንሳት እንኳን የለብህም። የእኛ አምላክ ቢያድነንም ባያድነንም አንተ ላቆምከው ምስል ዞር ብለን አናይም። ምን አሉ? ዞር ብለን አናይም። በሉ ይሄ የሚንበለበለው እሳት ላይ 7 እጥፍ አድርጋችሁ አንድዱ። እሳቱ ተጨመረ። አሁንም እሳት ተጨምሯል። ሀሳብ አልቀየራችሁ? እኛ እኮ ሀሳብ የምንቀይር አይደለንም። ጎበዝ የተባሉ፣ ጡንቻ ያላቸው፣ ኃይለኛ የተባሉ ሲድራቅንና ሚሳቅ አብደናጎብን እያንጠለጠሉ ወደ እሳቱ ወስደው ሲወረውሯቸው የእሳቱ ወላፈን እዛ ጣ ጣ ጣ አድርጎ ገደላቸው። ምኖቹን? ወታደሮቹን። ምኑ ነው የገደላቸው? ወላፈኑ በጣም ኃይለኛ ስለነበረ ጣ ጣ ጣ እያደረገ ገደላቸው። ታካሳካላላፋስ ወይኔ በህይወትሽ ላይ ዘንድሮ ልዩነት ይፈጠራል። አልገባማ አልገባማ። ከዚህ ማንነት እኮ ሊያወጣ ፈልጎ ነው። ጮኸ አሜን በለኝ። ንጉሱ ከጥቂት ደቂቃ በኋላ እየተንጎራደደ ወደ እሳቱ ሲመላለስ እሳቱን ሲያይ አራት ሰው እሳት ውስጥ እየዘለሉ ያመልካሉ። ሃሌሉያ! ምስጋና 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 የሚል ድምፅ ሲሰማ እንዴ አይኔ ነው ከኔ ነው ማለት ጀመረ። እስቲ ኑ ከኔ ጋር ያላችሁ የማየው ነገር ልክ ነው ወይ? አሁን እግሮቻቸውን እጆቻቸውን አስረን የጣልናቸው እዚህ ገዢ የነበሩ ሶስት አልነበሩ? አዎ። አሁን ግን አራት ሆነው በእሳቱ ሲመላለሱ አያለው። ምን አለ? በእሳቱ ሲመላለሱ አያለው። ከሱ ጋርም ያሉት ልክ አይተሃል፣ እየተመላለሱ ነው። አላቃጠላቸውም፣ አልጎዳቸውም። ነገር ግን ዘና ብለው በእሳት ውስጥ እየተራመዱ ነው ያሉት። ኑና እዩ። መጥተው ሲመለከቱ በጣም ገረማቸው። አራተኛ ሰው ከነሱ ጋር ነበር። እሱም የአማልክትን ልጅ ይመስላል። አብሯቸው እንደዚህ ይንጎራተታል። የታመኑት ልዑል አብሯቸው ነበረ። 7 እጥፍ የሚነድ እሳት ነው። ቶሎ ብሎ ሲድራቅ አቤት፣ ሚሳቅ አቤት፣ አብዶ አቤት፣ ኑ ውጡ ከእሳት ውስጥ። እሺ ብለው ዘና ብለው የተቀቡት deodorant አልተነካም፣ እሳት እሳት አይሉ። እሱ ያሰራቸው ኮተት ብቻ ነው የተበጠሰው። እዛው ገመድ ወፍቾ የሚባል የሆነ ገመድ አለ። ኢየሱስ ጌታ። ኮተት ገመዱ ተራገፈ። የነሱ ልብስ ግን ዘና ያለ ነው። ሽቶ እንደተቀባ ነው። ከለሩ አልለቀቀም። ወጡ። በጣም ተገረመ። በጣም ተደነቀ። አይናቸውን ያያል፣ ጸጉራቸውን ያያል። እስቲ ጫማችሁን አውልቁ፣ ጥፍራችሁም አልተቃጠለም። በጣም የሚገርም ነው። ለካ መስገድ የነበረብኝ እኔ ነበርኩኝ ለእናንተ አምላክ። ለካ ትክክለኛ አምላክ የያዛችሁት እናንተ ነበራችሁ። በሉ አዋጁን ልሽር ነው አለና መዝገብ ቤቱን ገለበጠና ከዚህ በኋላ ለሲድራቅ ለሚሳቅ ለአብደናጎ አምላክ የማይሰግድ ቢኖር ተቆራርጦ እንዲገደል ቤቱ በእሳት እንዲቃጠል በከተማይቱ ሁሉ ላይ አዋጅ አውጥቻለሁ። ለነሱ ለየት ያለ ሹመት ያስፈልጋል ብሎ በከባድ ሹመት በከተማይቱ ላይ ሾማቸው። ዛሬ የሚበላችሁ የሚመስላችሁ እሳት ልክ እንደ ሲድራቅ እንደ ሚሳቅ እንደ አብደናጎ ፈተና የበዛባችሁ አሁንም አምናችሁ ቁሙ።
በዛ እሳት ውስጥ የጌታ ኃይል ይገለጣል። ስታምኑ የእሳቱ ኃይል ይጠፋል። አያችሁ፣ ከነሱ ጋር የነበረው አምላክ አብሯቸው ስለገባ ኃይለኛ የተባለውን እሳት ኃይሉን አጠፋው። ስታምኑት ጌታን ኃይለኛ የተባለውን አሳልፎ በኃይሉ ይሰጣችኋል። እስቲ አሜን በሉ እስቲ። ኃይለኛ ነገር ገጥሟችኋል። ብዙ ወጀብ በሕይወታችሁ ላይ በዝቷል። ኃይለኛውን ያዙት፣ ኃይሉን ያጠፋዋል። ኃይለኛውን ስትይዙ ይሄ ኃይል ያለው የመሰለሽ፣ ይሄ የሚያጠፋ የመሰለሽ፣ ይሄ የሚገልሽ የመሰለሽን እሱን ያጠፋዋል። ዳንኤል በእግዚአብሔር ስለታመነ ምዕራፍ 6 ላይ ወደ አንበሳ ጉድጓድ ሲወረወር እግዚአብሔር ቀድሞ የአንበሳውን አፍ ዘጋ። ስታምኑ የሚባላውን አፍ እግዚአብሔር ቀድሞ ይዘጋዋል። ዘንድሮ እመኑ፣ እግዚአብሔር ብዙ ሰዎችን የበላ እሳት እናንተን አይበላም ይላችኋል። ብዙ ሰዎችን የበላ አንበሳ አንተን አይበላም ይላል። እመኑ። ስታምኑ አንደኛ የሚሆንላችሁ ኃይለኛውን እሳት እግዚአብሔር ቀድሞ ያጠፋዋል። ሁለተኛ የሚባላውን አንበሳ መንጋጋውን እግዚአብሔር ይቆልፈዋል። ሶስተኛ እንደ ምድር አሸዋ እግዚአብሔር ያበዛችኋል። እንደ ከዋክብት እግዚአብሔር ያበዛችኋል። አብርሃም እግዚአብሔርን አመነ። ወዴት እንዲሄድ እንኳን አላወቀም። እግዚአብሔር ውጣ ሲለው ወጣ። አያችሁ፣ የሚያምን ሰው በእግዚአብሔር ሐሳብ ብቻ ነው የሚጓዘው። የሰውን ሐሳብ አያስተናግድም። የዘመድ ሐሳብ አያስተናግድም። የጓደኛን ሐሳብ አያስተናግድም። የእግዚአብሔርን ሐሳብ ብቻ እያስተናገደ ይወጣል። አብርሃም የእግዚአብሔርን ሐሳብ ስላስተናገደ በምንም አይነት ሁኔታ አልተገኘም። ሃሌሉያ! እስቲ አሜን በሉ እስቲ። አምኖ ወደ ምድረ በዳ ወጣ። እግዚአብሔር ወዳለበት ሐሳብ ወጣ። ስታምኑ መውጣት የምትጀምሩት በእግዚአብሔር ሐሳብ ብቻ ነው። ያመነ ሰው በሰው ሳይሆን የሚወጣው በእግዚአብሔር ሐሳብ ብቻ ነው። አያችሁ፣ ያመነ ሰው ለሰው የማይታመን ነገር ሁል ጊዜ ይሰራል፣ ይናገራል። ሰው ይኸውላችሁ ኖህን ምን ይሉት ነበር? ይሄ እብድ፣ ይሄ ሽማግሌ፣ ንስሐ ግቡ፣ ንስሐ ግቡ፣ ሁል ጊዜ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። አሁን እግዚአብሔር ሁል ጊዜ ንስሐ ግቡ፣ ከዝሙታችሁ ተመለሱ፣ ተሳስታችኋል፣ ወድቃችኋል፣ ንስሐ ግቡ ሲል ምን ሆነሽ ነው አብደሻል እንዴ የሚሉኝ አሉ። ልትሞቺ ነው እንዴ አንቺ? ምንድን ነው እሱ እንደዚህ የምትናገሪው? ምን ሆነሽ ነው እንዴ? አሁን ፋራ ነሽ እንዴ? አዎ እኔ በጣም ፋራ ነኝ። አሜን ነው ወይ? ለዚህ ምድር ፋራ ነኝ፣ ለሰማይ ግን አራዳ ነኝ። አሜን ነው ወይ? ድገምና አሜን፣ ድገምና አሜን። ሰሞኑ አንዷ ደውላ እንደዚህ አለችኝ፣ እግዚአብሔር በቃሽ ይላል፣ በቃሽ ይልሻል፣ በቃሽ በቃ ንስሐ ግቡ ብለሽ ህዝቡን አትናገሪ። ከሰይጣን ዓለም እየተናገረች እንደሆነ አውቄያለሁ። የዝሙት መንፈስ ጭንቅላቷ ላይ እንደተቀመጠ እንደዚህ በሚያታልል spirit የታሰሩ አሉ። ኖህ እግዚአብሔርን ስላመነ መርከቡን ያለማቋረጥ ይሰራል። ንስሐ ግቡ፣ የጌታ ቀን ቀርባለች እያለ እሱ ምን ይሰራል? መርከብን ይሰራ ነበር። የጥፋት ውሃ በመጣ ጊዜ የሱ የሆነው ነገር ሁሉ አመለጠ። የጥፋት ውሃ ግን ወደ ኖህ ቤት አልገባም። የኖህ መርከብ ከፍ ስትል፣ የብዙዎች ቤት ግን በጥፋት ውሃ ተበላች። ኖህ በእምነቱ ዓለምን ኮነነ፣ ሁሉንም አሳፈረ። ስታምኑ አልሰማም ያሏችሁ ነገ ያፍራሉ። እግዚአብሔር የሚላችሁን ስሙ፣ ስሩ። እግዚአብሔር በሚመጣበት ቀን እናንተ በዛን ቀን ትገኛላችሁ። እስቲ አሜን በሉ እስቲ። የሚያምን ሰው ሁልጊዜ መብራቱን አብርቶ ዘይቱን ይዞ በጌታ ቀን ታጥቆ ይጠብቃል። ድንገት ጌታ ይመጣል። እመኑ፣ ጌታ ይመጣል። ድንገት አላቃችሁም እንዳትባሉ መብራታችሁን አብሩ፣ ዘይታችሁን አዘጋጁ፣ አምናችሁ ታጥቃችሁ ጠብቁ። መጽሐፍ ቅዱስ ሲናገር ሉቃስ ወንጌል 12 ከቁጥር 38 ላይ ባጭር ታጥቃችሁ ተዘጋጁ፣ ሙሽራው ድንገት ይመጣል፣ ተዘጋጅተው ያሉትን እነርሱን ያስተናግዳቸዋል። እንግዲህ ንቁ፣ ሌባ በምን ሰዓት እንደሚመጣ አታውቁም። ሌባ ሲመጣ አንኳኩቶ አይደለም፣ ነግሮሽ አይደለም፣ ቀስ አድርጎ ነው። ሌባ ሌባ ነው፣ ሲጨልም ነው የሚመጣው። የዘመኑም ደግሞ አስመሳይ አገልጋዮች፣ ሌባ አገልጋዮች ሰው ሲተኛ ስትዘሙት ደስ ይላቸዋል፣ ለመስረቅ ይመቻቸዋል። ስለዚህ ንቂ፣ መብራትሽን አብሪ፣ ተዘጋጅተሽ ጠብቂ። እሱ ራሱ መጥቶ ያስተናግድሻል። እሱ ራሱ መጥቶ ያንተን ነገር ይሞላዋል። ያንቺን ነገር ይሞላዋል። ተዘጋጁ። ሌባ በምን ሰዓት እንደሚመጣ አታውቁ። እመኑና ጌታን ጠብቁ። እስቲ አሜን በሉ። እስቲ የእግዚአብሔር መንፈስ መጥቶ እንዲህ ሲለኝ ነበር። ከዚህ በኋላ አገልጋዮቼ ካልተመለሱ በከባድ ቅጣት እየመጣው ነው ሲለኝ፣ ተው መንፈስ ቅዱስ እያልኩ ሳለቅስ ነበር። እየመጣው ነው፣ እየመጣው ነው ልጄ ይለኝ ነበር። ተው ጌታ ሆይ ይመለሳሉ እያልኩ እምባዬን መቆጣጠር አቅቶኝ ነበር። አንዳንዱን በመኪና አደጋ ሲመታ፣ አንዳንዱ ደግሞ በአልጋ ላይ ሲሞቱ ነው ያየሁት። እዚህ ጋር ቆሜ እያመለኩ ድንገት ግራ እግራቸውን ያጣሉ። ድንገት በአልጋ ላይ ነፍሳቸውን ወስዳለሁ። ካልተመለሱ ሕዝቤን ያጠፋሉና አመፀኞችን አጠፋለሁ እያለኝ በኃይል መንፈስ ቅዱስ ተቆጥቶ ይናገረኝ ነበረ። በሌሊት ተነስቼ ደግሞ መንፈስ ቅዱስ ይናገረኝ ነበረ። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ አለኝ። እስቲ አሜን በሉ። እመኑ ትጠግባላችሁ። እመኑ ትረካላችሁ። እህቴ መርካት ትፈልጊያለሽ? ወንድሜ መርካት ትፈልጋለህ? እንደገና ኢየሱስን መጠማት ጀምር። እንደገና እሱን መራብ ጀምር። አዎ ጭንቀት ከየት ይመጣል? መጠማት ስታቆም። ቆሎ ይዘህ ትረካለህ። ወዳጄ ልንገር፣ ኢየሱስን ይዞ መቅበዝበዝ አይሰራም። አባቶቻችን ምንም በሌለበት በባዶ ምንም ነገር ሳይኖር ቂጣቸውን እየጋገሩ ጌታን እያመለኩ ክብሩን እያዩ ይኖራሉ። ለየትኛው እድሜ ነው የምትጨነቀው? የትኛው ሺህ ዓመት ልትኖር ነው ከጌታ ሀሳብ የምትወጣው፣ የምትቅበዘበዘው፣ ዝሙት ሰፈር የምትሄደው፣ መሰሰን የሚያምር? ተው እንጂ ተመለስ። እግዚአብሔር ለሌለበት ነገር ራስን አሳልፈ አትስጥ። የእግዚአብሔር ቁጣ በመጣ ሰዓት ምን ነው በተመለስኩ አትልም። እንዳትሰበር ዝም ያለው እግዚአብሔር ትዕግስቱ ብዙ ስለሆነ ነው። አሜን ነው። ጨከኑ ጨከኑ። ስንቶቻችንን በኢትዮጵያ ምድር ኢየሱስ ጌታ ነው ብላችሁ አፋችሁን ብትከፍቱ ትታረዳላችሁ? እስቲ ኢየሱስ ጌታ ነው የምትሉ ንውጡ ብንባል ስንቶቻችሁ አልጋ ስር እንደበቃለን? ምጣድ ስር እንደበቃለን? ስንቶቻችን እኔ ነኝ እያለን እንወጣለን? ስንቶቻችን በዘይት ለመቀቀል እንወጣለን? በአዲስ ኪዳን ሁሉም አገልጋይ ነው ይላል። በክርስቶስ የተመረጥሽ ምርጥ ወታደር ነሽ። የእግዚአብሔር አጀንዳ ያለብን። ማን አንተን እንደ ተራ ሰው ያደረገ? አንተ እኮ የተለየ የእግዚአብሔር ሀሳብ ያለብህ፣ ፕሮግራም ያለብህ ሰው ነህ። አጀንዳውን እንዳትከፍት ያደረገ አስመሳይ አገልጋዮች የሚያስተምሩት ትምህርት አንተን እንደ ዝም ብሎ ሰው እንድትታይ no። እግዚአብሔር ለአንተም በህልም ይናገራል፣ በመንፈስ ይናገራል፣ በቃል ይናገራል። እዚህ የመጣችሁት ጸጋ ልትካፈሉ ነው። እግዚአብሔር የሚላችሁን ድምፅ ልትሰሙ ነው። ሁላችሁም አገልጋዮች ናችሁ። እስቲ አሜን። እግዚአብሔር ከዚህ በኋላ ቤቱን ይጠርጋል፣ በደንብ አድርጎ ይጠርጋል። ሌባውን እንዲህ እየለቀመ ያወጣል፣ ያወጣል፣ ይለቅማል። እንክርዳዱን ከስንዴው ይለያል። ከምዕራባውያን የሚመጣ መርገም ነው። ዛሬ ምዕራባውያን እንደዚህ ሆነው ሆነው gay ገብቷል። አያስቅም። ምንድን ነው የሚያስቅም? አትሳቅ፣ ጸልይ። ምንድን ነው የሚያስቀው? ምዕራባውያን ዛሬ ከምዕራባውያን የሚደወልልኝ ስልክ ቡና ቤት እየሆነ የእግዚአብሔር ቤት እየተሸጠ ፓስተሩ ወንድ ለወንድ ጋብቻ ፈቅዶ ራሱን ወንድ ለወንድ ጋብቻ ውስጥ ገብቷል። ዛሬ ይህ ያለው ነገ ልጆቻችን ላይ ይመጣል። Take care፣ እንጠንቀቅ። አታስነኪ ቅድስናሽን፣ አታስነካ ቅድስናህን፣ አትርገጥ እግዚአብሔር የሌለበት ቤት፣ የውሸት ስብከት ያለበት አትሂድ፣ አትሂድ። ከየት ነው ሚሊየን ብር አምጥቶ አንተ እንዴት እንዴት እንዴ እንዴት Book የሌለው ምንም book ኡም አይታወቅ። እሺ book ኡ ምንም አይታወቅም። ብር በ book ገባ አለ book ኡ የለም። ከየት መጣ? ይህ የአጋንንት አሰራር fake fake ውሸታሞች ሊልጩን አስቀምጠው ተጠንቀቅ። ጽድቁን ተራብ፣ የዛን ጊዜ ትጠግባለህ። የዛን ጊዜ ጥማትን ያረከዋል። ገንዘብ ላይ እንድትራመድ በዚህ ዓለም ነገር መቼም አትጠግቡ። መቼም መቼም ጽድቁን መራብ ካልጀመርሽ፣ መጠማት ካልጀመርሽ በሚሰጥሽ ትዳር አትረኪ። ትዳርሽ ራሱ የተቀበዘበዘ ይሆናል። እንደገና መራብ ጀምሪ፣ መጠማትም ጀምሪ። አሜን ነው። ድገምና አሜን። አሁን እሳቱ ይነሳል። እግዚአብሔር ከስንዴው ገለባውን ይለያል። እስቲ ገለባው ቤት አልገባም በሉ። ድገሚ ድገሚ፣ ገለባው ቤት አልገባም በይ። እንዳገቡ ክርስቶስ የማይሰበክበት እውነት የሌለበት ቤት ጨረቃ ቤት እንደሆነ ልንገራችሁ። ድንገት ይፈርሳል፣ ይነቅለዋል። እግዚአብሔር ከነስሩ ይይዘውና ነቅሎ ይጥላል። ለምን? ህዝብን የሚበላ አውሬ ስላለ እዛ ውስጥ ተኩላ ስለሆነ። እስቲ ኢየሱስ ያድናል በለው። እውነት ለመታረድ ዝግጁ ነህ? ዝግጁ ነሽ? እርግጠኛ ነሽ? ክርስትና የምንታረድበት ወደ እሳት የምንገባበት ለክርስቶስ የምንሞትበት ጉዳይ እንጂ ለራሳችን እየሳሰን የምንኖርበት ጉዳይ አይደለም። ክርስትና ከየት ይጀምራል? ከቤት ይጀምራል። Choir ውስጥ ዝሙት ሞልቶ፣ ወንድ ለወንድ ጋብቻ ሞልቶ፣ ይህንን መልእክት ሳስተላለፍ አብያተ ክርስቲያኖች በሙሉ እንድትሰሙ ትፈልጋለሁ። ነቢያት የምትባሉ ቻናል ያላችሁ፣ ቻናል የሌላችሁ፣ በሴሰኝነት ውስጥ ያላችሁ በሙሉ እንድታዳምጡኝ ይፈልጋል። ከግልሙትናችሁ ህይወት እንድትወጡ፣ እግዚአብሔር ከሌለበት ህይወት እንድትወጡ። ቤተ ክርስቲያን ረክሳለች። አብያተ ክርስቲያን ያላችሁ ሽማግሌዎች፣ ፓስተር ምናምን ስም ብቻ ይዛችሁ የተቀመጣችሁ ወንበር የምትሰብሩ ስፍራውን ለተቀቡ ልቀቁ፣ ለሚያዩ ልቀቁ። ካልሆነ እግዚአብሔር በሞት ያስለቅቃል። እግዚአብሔር ከዚህ በኋላ ዝም አይልም፣ ዝም አይልም። የጨከኑትን እነ ሲድራቅን ያስነሳል። አሉ ያልሰገዱ እነ ሳሙኤል አሉ። እኔ አለሁ በሉ እስቲ። የኋላውን ታሪኬን በሉ አላቀውም። አሁን ግን በሉ ክርስቶስ በሚናገረኝ ህይወት ውስጥ ገብቻለሁ በሉ። ቼንያስ ሉዳናማስ ሌቦችን እግዚአብሔር ያወጣቸዋል ከቤቱ። እስቲ አሜን በሉ። ድገሙና አሜን በሉ። ዘንድሮ ትውልዴን በሙሉ ለክርስቶስ አመፀኛ ያደርጋል። ኃጢአት ላይ ያመጻሉ። አሜን ነው ወይ? እምቢ። ዮሴፍ ምን አለ? እምቢ። ሴሰኝነት ሰፈር እምቢ። ማንም አያየንም በእናትንተ እምቢ። አያች አሉት ጀግኖች አሉት አሉት። ወንበር የሚፈልጉ ገንዘብ የሚፈልጉ ወንበሩን ሞልተውት ነው እንጂ እግዚአብሔር እምቢ ካሉ ያስለቅቃቸዋል። ወዳጆቼ ጽድቅን መራብ እንዳታቆሙ፣ መጠማት እንዳታቆሙ። እዛ ውስጥ ነው ያንቺ ሞገስ ያለው። እዛ አጠገብሽ ነው ያለ። እያት እያት፣ መንፈስ ቅዱስ ቃል ሰጠኝ። ስፍራሽን እንዳለቂ በያት፣ ስፍራሽን እንዳለቂ በያት። አጠገብሽ ያለኝ በለው በለው፣ አጠገብ ያለውን ስፍራህን እንዳለቅ በል ንገረው፣ ስፍራህን እንዳለቅ። እስቲ አንድ ላይ ስፍራህን እንዳለቅ፣ እንደገና ስፍራህን እንዳለቅ። ነገ ትሞቻለሽ ብትባይ እንዳለቂ አትሞችም። ሰይጣን የሚያወራው አዋጅ ሲጀምር እውነት የለውም፣ ውሸት ነው። ለሚለቁ ሰዎች ግን ይሰራባቸዋል። ለማይለቁ ሰዎች ግን ተገልብጦ ለጠላቱ ይሆናል። ዛሬ ግን በህይወታችሁ አዲስ ክብር ይጀምራል። ትጨክናላችሁ፣ እሳት ይወርድባቸዋል። ዛሬ ለእውነት የሚታረዱ ሰዎችን እቀባለሁ አለኝ። ወይኔ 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 ወይኔ! ጌታ እንደዚህ አለኝ፣ ብዙ ሴቶች ላይ እሳት አፈሳለሁ አለኝ። ብዙ ወንዶች ላይ ኃይልን እሰጣቸዋለሁ አለኝ።
አባቶች ላይ ክብር ይወርዳል አለኝ። ጃንያስ በሕይወታችሁ ላይ ታምር ይሆናል።